ከሐዋሳ ከተማና ከሲዳማ ዞን የተለያዩ አካባቢዎች የተውጣጡ በመቶ ሺዎች የሚቆጠሩ እናቶችና ወጣት ሴቶች እነርሱ ብቻ የሚሳተፉበትን ሰላማዊ ሰልፍ ለማድረግ በማለዳው መገናኛቸውን የሲዳማ ብሔር የነጻነት ታጋይ ከሆኑት ወልደ አማኑኤል ዱባ ለመታሰቢያ ሐውልት አደባባይ አድርገዋል። ከሲዳማ የክልልነት ጥያቄ ጋር በተያያዘ የህዝበ ውሳኔ ቀን ይነገረን፣ ጥያቄያችን አፋጣኝ ምላሽ ይሰጠው የሚሉና ሌሎች የተለያዩ መፈክሮችን በማንገብ ከስፍራው የተነሱት ሴት ሰልፈኞቹ መድረሻቸውን ሐዋሳ መስቀል አደባባይ አድርገዋል። የዞኑ ነዋሪዎች ህዝበ ውሳኔን በተመለከተ በሰላማዊ መንገድ ተደጋጋሚ ጥያቄዎችን ቢያቀርቡም በመንግስት በኩል አፋጣኝ ምላሽ አለማግኘቱ አስቆጥቶናል የሚሉት ሰልፈኞቹ መንግስት ለጉዳዩ ትኩረት ሊሰጥ ይገባል ብለዋል።
የክልል ጥያቄ የህዝብ ጥያቄ፣ የሴት ጥያቄ፣ የወንድ ጥያቄ ስለሆነ ከዛሬ ጀምሮ ተረጋግተን እንድንሰራ ሲዳማ ክልል ተብለን እንድንጠራ እንፈልጋለን። ሁላችንም ተስማምተን ብሔር ብሔረሰቦችን መብት ሳንገፋ ያሉትን ከኛ ጋር አቅፈን ሁላችንም ተስማምተን ወደ ልማቱ ወደ ለውጡ እንድንገባ ፈልገን ይመተናል።
ሴቶች ከወንዶች እኩል መታገል ይችላሉ፣ መሳተፍ ይችላሉ፣ መምራት ይችላሉ ከሚል መነሻ አንጻር ተነስተን ያደረግነው ሰላማዊ ሰልፍ ነው።
የሰልፈኞቹ ተወካይ ወይዘሪት ዳንሲታ አሰፋም አስፈላጊ ሂደቶችን አልፎ ለህዝበ ውሳኔ የተመራውን የህዝቡን ጥያቄ በመመለስ መንግስት የህገ መንግስቱን የበላይነት ሊያረጋግጥ ይገባል ትላለች።
የተከበራችሁ የመንግስት አመራሮችና የሚመለከታችሁ ሁሉ የህዝባችን ትዕግስትና ሰላም ወዳድነትን የሚፈታተን ጣልቃ ገብ ውሳኔ በማቆም በሀገራችን የተጀመረውን ዴሞክራሲያዊነትና የህገ መንግስት የበላይነት እውን እንድታደርጉ ጥሪ እናቀርባለን።
የህብረተሰቡን ጥያቄ ተገን በማድረግ እኩይ ተግባራትን ለመፈጸም የሚንቀሳቀሱ አካላት ከድርጊታቸው ሊታቀቡ ይገባል ያሉት የሐዋሳ ከተማ አስተዳደር ምክትል ከንቲባ አቶ ስኳሬ ሹዳ የከተማ አስተዳደሩ ጥያቄው ምላሽ እንዲያገኝ ከህብረተሰቡ ጎን በመሆን መስራቱን ይቀጥላል ብለዋል።
እናንተ ውድ የሲዳማ ሴት ኤጄቶ ህገ መንግስታዊ የሆነውንና ለዓመታት ሲታገልለት የቆየውን የሲዳማ ህዝብ በክልል የመድረስ ጥያቄ እውን እንዲሆንና ፈጣን ምላሽ እንዲሰጥበት በሰላማዊ ሰልፍ የጠየቃችሁትን ጥያቄ ለየደረጃው የመንግስት አካላት መልእክት ለማስተላለፍ በትኩረት የምንሰራ መሆኑን እየገለጽኩ ምላሽ እስኪገኝ ድረስ ከህዝቡ ጎን የምንቆም መሆኑን እንደገና አረጋግጣለሁ።
የደቡብ ክልል ርዕሰ መስተዳድር አቶ ሚሊዮን ማቴዎስ ባደረጉት ንግግር ህብረተሰቡ ላነሳው ጥያቄ ምላሽ ለመስጠት የሚከናወኑ ተግባራት በመልካም ደረጃ ላይ ይገኛሉ ብለዋል።
የሲዳማ ዛሬ የሴት እህቶቻችን እናቶቻችን የሰልፉ ዓላማ በሰላማዊ መልኩ ህዝቡ የሚጠይቀው ጥያቄ በአፋጣኝ ምላሽ ማግኘት አለበት የሚል መልእክት ያለው በመሆኑ ይህንን መልእክት መንግስት ተቀብሎ ተገቢውን ምላሽ የሚሰጥ ሲሆን፣ ለዚህም ደግሞ የተሰራ ያለ ስራ በጥሩ ደረጃ ላይ የሚገኝ በመሆኑ መንግስትም የህዝቦችን መብት አብረን የኖርናቸውን ህዝቦች ክብር ወደፊትም አብሮ የመኖር ሂደትን ጭምር በማየት የተሰሩ ያሉ ስራዎች መልካቸውን መያዝ የሚገባቸው መሆኑን ጭምር የሚያሳስብ ስለሆነ ይህንን ተረክበን የምንሰራ መሆኑን ለመናገር ነው የሚፈልገው።
የሲዳማ ህዝብም የመቻቻል እሴቱን አዳብሮ ጥያቄውን በሰላማዊ መንገድ የማሰማት ባህሉን አጠናክሮ ሊቀጥል እንደሚገባም አቶ ሚሊዮን አሳስበዋል።